ገና ነው፣ ገና ነው፣ ዋዜማ ነው፣ በዓለ ልደቱ ነው። ይኸው ደግሞ ሰዓቱ ደርሶ በእንግዳ ሰዓት ተገናኘን።
አዎ።
በድጋሚ እንኳን አደረሳችሁ እንላለን። ዋዜማ።
በዓላት ሲመጡ፣ በዓላት ካለፉ በኋላ የፖሊስ ዜና አለ።
አዎ፣ ታዲያስ?
በዓሉ በሰላም ተጠናቋል የሚል ማለት ነው።
አዎ፣ አዎ፣
አሁን ግን ቀድመን ነው ይሄን ዜና የምናሰማው።
ጎሽ ጎሽ፣
እንግዲህ ለዛሬ የበዓል ልዩ እንግዳችን ከ20 ዓመት በላይ በኢትዮጵያ ቴሌቪዥን የፖሊስ ዜና አንባቢ ነው። በደንብ ነው የምናውቀው። ኮማንደር አበበ ሙሉጌታ የበዓል መዳረሻ ልዩ እንግዳችን ነው። ኮማንደር እንኳን ደህና መጣ።
እንኳን ደህና ቆያችሁ፣ እንኳን አደረሳችሁ። ተመልካቾቻችንም እንኳን አደረሳችሁ እላለሁ።
እናመሰግናለን።
አዎ፣ መስኮት ቀይረን የመጣው ዛሬ፣
ኧረ ጸጌ አመጣሽው አመጣሽው። አዎ አዎ፣ እውነት ነው።
ምክንያቱም ኢትዮጵያ ቴሌቪዥን ብዙ ጊዜ የፖሊስ ዜና እንግዲህ ስንሰማ ወይ ስናይ ነው የምናስታውሰው ይሄንን ድምፅ ይሄንን መልክና እንደው አቤ ከስራ እንጀምር። በጣም በርከት ላሉ አመታት ኢትዮጵያ ቴሌቪዥን አይደለ?
Yes.
እንዴት ነበረ የፖሊስ ዜናና አንተ ኢትዮጵያ ቴሌቪዥን ተገናኝታችሁ ያን ያህል ጊዜ ለመቆየታችሁ ምክንያት የሆነ አጋጣሚ?
እንግዲህ ያው ከኋላ የምትመጪው ነገር አለ፣ ሙያ መርጠሽ የምታድጊው ነገር አለ። ከልጅነት ይጀመራል። Interest ነበረን፣ ፖሊስ ነበርን። እኔ ሙዚቀኛ ነበርኩኝ።
ሙዚቀኛ ነበርክ?
ለ14 ዓመታት ያህል በ drummer ነት ሙዚቃ ሰርቻለሁ። ከዛ በኋላ
እንዲያውም የሆነ ጊዜ አስታውሳለሁ የሆነ
አንዴ ይቦንጎ እንዴ፣ ኧረ እናወጋዋለን እናወጋዋለን ገና።
እና ያው በልጅነትሽ የምታስቢው የምትመኘው ነገር አለ። ሁላችንም የምንባለው እኔ ሶስት ነገሮች እመኝ ነበረ፦ ሙዚቀኛ መሆን፣ ጋዜጠኛ መሆንና ሾፌር መሆን።
ኧረ
በልጅነት እድሜ እነዚህ ናቸው ለእኔ ትልቅ profession ኦች ነበሩ።
ሾፌር መሆን።
ሾፌር መሆን ትልቅ ሙያ ነው ለእኔ፣ በቃ በዛ ምኞቴ ማለት ነው።
ጥላይ ጨዋቃን አስታወስከኝ።
ግን ሶስቱ ነው።
ሾፌር መሆን ስትል ጠመዝማዛው መንገድ ኮረብታ ሽቅብ ቁልቁለት በረሃ ሜዳ ጋላቢ ዳገት እያለ እኮ ለሾፌር የዘፈነ እኮ ብቸኛው ዘፋኝ ይመስለኛል።
አዎ አዎ፣ ኢትዮጵያ ውስጥ በጣም።
ጥላይ ጨዋቃ እንኳን አደረሰ። የሚገርመኝ ሙዚቃ ነው። አዎ
አዎ፣ እኔ በሾፌርነቱ ስላልቆየው አልተዘፈነልኝም። ነገር ግን ለታሪኩ ያህል እንደዛ አይነት ምኞት ነበረኝ። የሚገርመው ነገር የሶስቱም ባለቤት ሆኛለሁ።
አዎ
ሾፌርም ሆኛለሁ።
ይሄ እኮ
በጣም ከረጅም ዓመት በፊት ሙዚቀኛ ሆኜ 14 ዓመት ያህል በ drummer ነት፣ በሙዚቃ ደራሲነት፣ በ composer ነት ባሌ ፖሊስ ቢላምባስ ባንድ የሚባል የባንድ leader ም ሆኜ ሰርቻለሁ።
አዎ ባሌ
አዎ፣ ባሌ ጎባ ማለት ከዚህ ነው ወደዛ ሄድ ነው።
እንዴ! አሃ
እኔ ተወልጄ ያደግኩት አዲስ አበባ ኮልፌ ነው።
አሃ
ሙዚቀኛ እንግዲህ ቅርብ ወዳለው አይደለም፣ ሁሉም ዩኒቨርሲቲ ያለው ወደ ዩኒቨርሲቲ፣ ሙዚቀኛ ያለበት፣ ስፖርት ያለበት፣ ተጽዕኖ ወደሚያደርግበት ቦታ ነው የምትሄደው።
አ
እኔ ኮልፌ ፈጥኖ ደራሽ ጠዋትና ማታ ማርሽ ባንድ በላያችን ላይ ሲጋልብ ልባችን ላይ እያደረ እያደረ ሄድን። ሙዚቀኝነቱ ቀደመ። ሙዚቀኛ ሆንኩኝ። ያው ብዙ ታሪክ አለው ከዛ ጋር የተያዘ። እንግዲህ እኛ ተመርቀን ለዚሁ ለፖሊስ ነበረ የተቀጠርነው። ወቅቱ ደግሞ በጣም ችግር፣ አገሪቷ ችግር ላይ የነበረችበት ወቅት ስለነበረ የሙዚቃ ስልጠናው ሁሉን ያካትታል። ፖሊስ ጋር ወታደር መሆን ስልጠና አለ፣ ሙዚቃውንም ጎን ለጎን አለ። በዛ ጊዜ ጦርነቱ በጣም ተፋፍሞ በነበረበት ጊዜ እኛ ተመረቅን በ1970 አካባቢ፣ ገና fresh ሆነን እኛ ምረቃውን ተቀብለን ወደ ምድባችን ለመሄድ ነው።
መቼ ማለት ነው?
ዞር በል አገር ሲኖር ትዘፍናለህ ዝመት ተባለ።
እሺ
ዘመቻ ወጣን። ባሌ ቆየን። ባሌ ሙዚቀኛ ሲሰባሰብ እንግዲህ ባጭሩ ነው የምነግራችሁ፣ ጊዜው የበዓል ጉዳይ ስለሆነ እንዲሁ ለመነሻ ያህል ነው። እዛ ደግሞ ጦርነቱ ካለፈ በኋላ ሙዚቀኛ ተሰባሰበ። እዛ ባንዶች ነበሩ። ከዛ ባንድ ጋር ተቀላቀልን። መጣን አዲስ አበባ የ orchestration አጠና። እኔ drummer ሆንኩኝ። 14 ዓመት ሰራው። ኢህአዴግ ሲገባ አትወጡም የተባልነው ከባሌ እኔ ለውጡ ሲመጣ ጥዬ ወጣሁ። ወደ አዲስ አበባ መጣሁ።
ወደ አዲስ አበባ መጣ።
እዚህ መጣን። መማር ትምህርት ቤት ምናምን አለን። ሁሉ ነገር ቆሞ ነበረ። ከዛ ሙዚቃ ቲያትር ማን ነው ፖሊስ ሚዲያ ሄድኩኝ። ፈተና ባለበት ሰዓት ነው የደረስኩት። ተፈተንኩ። ጋዜጠኛ ሆንኩኝ። መንግስት አስተማረኝ። በግል የሚያስኩት ነገር ነበረ። የሬዲዮ ጋዜጠኛ፣ የቴሌቪዥን ጋዜጠኛ። እናንተም ከልጅነት ጀምራችሁ አፍጣችሁ አይታችሁኛልና 20 ምናምን ዓመት አገልግለን ዛሬ ላይ ደርሰን።
20 ምናምን ዓመት
አዎ።
ኮማንደር አንድ ወደ ባሌ ተመልሰን ሂድ በእናትህ።
ባሌ ላይ ነው ያለው ዮናስ እስካሁን ድረስ።
አዎ፣ ምክንያቱም ባሌ ፖሊስ ማውቀው መለሰ ቦንገር የሚባል
እኔ አለቃው ነበርኩኝ።
ብስንካ በጣም ወዶ ሙዚቀኛ ነው።
የካሴት ሙዚቃዎቹ ከግማሽ በላይ የእኔ ድርሰቶች ናቸው።
ይገርማል። ልቤ አንቺን አለና በዛ ነው የሚታወቀው።
የመለሰ ቦንገር።
ልቤ አንቺን አለና በክራር
ልቤ አንቺን አለና ፍቅርሽ ጠንቶብኛል። ልቤ አንቺን አለና ፍቅርሽ ጠንቶብኛል።
አዎ በኦርኬስትራ ነው።
ኦሆ ፍቅሬ ጸንቶብኛል።
መለሰ አንድ ካሴት ሙሉ ዘፈን አለው። እሱ ከዛ በኋላ የተሰራ ነው።
እሺ
ከዛ እሱ ከባንዱ ለቆ መጥቶ አዲስ አበባ እያለ ሌሎች ሰዎች የሰሩት ነው እንጂ በኦርኬስትራ በደንብ የተሰራ የተቀረጸ ዘፈን አለው።
wow
በጣም ምርጥ ዘፋኝ ነው።
ወደ ፖሊስ ዜና አንባቢነቱ ደግሞ እንምጣ። ምክንያቱም በጣም በጉጉት የሚጠበቅ እኮ ዜና ነው የፖሊስ ዜና። እንዳሁኑ ማህበራዊ ሚዲያዎች የሉ። ኢትዮጵያ ቴሌቪዥን ከምንሰማው እና በጣም ብዙ ዜናዎች እንሰማ ነበር። እንደው ምናልባት የጀመርክባቸው አመታት እስካሁን በቆየህባቸው በጣም ያስደነቀ በጣም ያስገረመ ዜናዎች እስኪ ወደ ፖሊስ ዜናዎች እንለፍ።
አዎ ለየት ይላል ከምትይው ነገር አንድ ነገር እንዲሁ ለመረጃ ያህል በእርግጥ ለየት ይላል። ለየት የሚለው የወንጀል ዜና ነው በፖሊስ ላይ የሚቀርበው። ታስታውሳላችሁ፣ እናንተ ልጆች ናችሁ። በዛ ጊዜ እኛ በጣም ሞቅ ያለውን ስራ በምንሰራበት ጊዜ ብዙ ሚዲያዎች አልነበሩም። የፌስቡክም ሌሎች ማህበራዊ እንትኖችም አልነበሩም።
ምንም የለም።
Even if ሚዲያዎቹ ከኛ በፊት ዜና አያገኙም ነበር።
አዎ
እኛ ነን ሁሉንም ቅድሚያ የምናገኘው። Crime ኡ ደግሞ በጣም የበዛበት ዘመን ነው። ያው በለውጥ ጊዜ ምናልባት ሁሉንም ነገር settle ለማድረግ ሩጫ ስለሚሆን መንግስቱ ውጥረት ላይ በሚሆንበት ጊዜ፣ ሰላም በሌለበት ጊዜ፣ ጸጥታው ያልተረጋጋ ሲሆን በለውጥ ጊዜ ችግር አለ እና ብዙ ወንጀል ነበር። እኛ ብቻችን ስለሆን እንዲያውም ማንሸፍናቸው ወንጀሎች አሉ። አሁን ብዙዎቹ ማለት ነው ዘግናኝ ሆነውም ወደ ህዝብ ማናመጣቸው አሉ።
ዘግናኝ ሆኖ ሰምታችሁ ማታቀርቡት
በጣም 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 ዘግናኝ መቼም ዛሬ አውደ ዓመት ስለሆነ ዘግናኙን ባናወራ
መቼስ በአውደ ዓመት ቀን
በአውደ ዓመት
በአውደ ዓመት ሙሉ እነሱን ባላወራ ግን እንደገጠመኝ የምትፈልጓቸው ነገሮች ይኖራሉ ብዬ ስለማስብ እኔ ራሴ ሳወራቸው ደስ የሚሉኝ ነገሮች አሉ።
እሺ
አሁን በየሚዲያውም አሉ። ለምሳሌ አንድ እኔ ከዚህ የሰራሁት ዜና ዛሬ ድረስ ሰው እያየ የሚደነቅበት ዛፍ ላይ የወጣው ሰው እዬ አይታችሁት ይሆናል። አሁን
አዎ
አዎ ፌስቡክ ላይ አይቼዋለሁ ልበል አይደል?
ሰዎች እየተቀባበሉት ነው። እሱ ሰውዬ ከቤተሰቡ ጋር ከሚስቱ ጋር ችግር ይፈጠራል እና አባቱ ቤተሰቦቹ ሁሉ ለእሷ ያደላሉ። ትንሽ አመፀኛ ነገር ስለሆነባቸው በዛ ኩርፊያ በቃ በጣም ተበሳጭቶ ነው ሄዶ ዛፍ ላይ የወጣው። ሲለምኑት የነበሩት የመንግስት ባለስልጣኖች ናቸው። እኔ አሁን ሆኜ ሳስበው እዛ ላይ ሆኖ ጥሎት ቢሄዱ እኮ ወርዶ ሊመለስ ይችላል። ለምን
ዜናውን ግን እንዴት ነበር ያቀረብከው? እስኪ የምታስታውስ ከሆነ።
ዜናው ደቡብ ክልል ውስጥ የሰው ነገር በቃኝ ብሎ ከ7 ወራት በላይ ዛፍ ላይ የኖረው ግለሰብ ለወራት ከከረመበት የዛፍ ቤቱ በሰላም መውረዱን ከክልሉ የደረሰን ዜና ገለጸ።
በእናቲ በእናቲ ውረድ፣ ስለ እግዚአብሔር ውረድ። ችግሬን እንፈታለን። ችግሬን መንግስት ያየዋል፣ ህግ ያየዋል።
እኛ አይደለም ሪፖርተሮች አሉን። ያኔ በየክፍለ ሀገር ሁሉም ሪፖርተሮች ያገኙትን ነገር crime ይሁን ብቻ የትኛውም አይነት ነገር ቢሆን ህዝብ የው ብላችሁ የምትሏቸውን ነገሮች ቅረጿቸው ብለን እንልካላቸዋል እና በየቦታው ሪፖርተሮች አሉ። መንግስት እዛ ያለው የፖሊስ አካል እያደራጀ እያሰለጠነ እኛ ጋር እየመጡ ስልጠና እየሰጠናቸው ተመልሰው ስራውን የሚሰሩ ጋዜጠኞች ስላሉ እንደዚህ ያለ crime የሆነውንም fun የሆነው ነገር ይቀርጹታል እና ሄደው ቀረጹት። ሰዎቹ ነገሩን ዜናውን ሄደው ተለምነው ይለመንና ቅረጹት ብለናል። ያው ምክንያቱም ባለስልጣኖች ናቸው እኮ ሲለምኑት የነበሩት የወረዳ አስተዳዳሪዎች ሁሉ ሰዎች ሆነው ችግርህ ምንድን ነው ምናምን ሲለምኑት ነበርና ውረድና ችግርህ ይፈታልሃል ምናምን ነው። እኔ I'm sure ሌሊት ሌሊት እዛው ላይ ሆኖ ያድር አይመስለኝም ዛሬ ዛሬ ሳስበው። ነገሩ ግን በቃ ተለመነ። ሳምንት ብዙ ጊዜ እኮ ነው የቆየው። ቆይቶ ቆይቶ ነው የወረደው።
ምን አይነት ጊዜ ነበር ግን? ማለት በጣም ብዙ የቆየ ጊዜ እኮ አይደለም።
በጣም ረጅም ጊዜ ማለት ያው በ20ዎቹ ዓመት ውስጥ ነው እኮ፣ በጣም የዘመናት ጊዜ አይደለም። 20ዎቹ የሚዲያው እንጂ በጣም ቅርብ ጊዜ ነው የሚሆነው። ከ10 15 ዓመት አይበልጥም።
አሁን ድረስ ዜናው ትኩስ ነው።
እንደዛ አለ። አዎ
ኮማንደር እንግዲህ አንተን ልናወራህ ካሰብን ቀጠሮ ከወሰድን 6 ወር ያልፈዋል አይደለም? ቀጠሮ ወስደን ምን ብለን ምን ብለን ከጨረስን በኋላ ግን አንዳንድ ጊዜ እግዚአብሔር ቀን ዛሬ ነው ሲባል እንግዲህ ዛሬ ሆነ፣ ደስ ብሎናል።
ያልፋል በትንሹ። እውነት ነው፣ እውነት ነው።
በበዓለ ልደቱ ዋዜማ ስለተገናኘን። የእናንተን እንግዲህ የፖሊስ ነገር ስናነሳ በተለይ የበዓል ጊዜ የእናንተ ፕሮግራም ሁልጊዜም ከፍ ያለ ፕሮግራም ነው። የፖሊስ ፕሮግራም በጣም በጉጉት የሚጠበቅ ነው የበዓሉ ፕሮግራም። ከነዛ መካከል ሁሌም የሚወሳው ቅድምም በስሱ ያነሳ ነው በመሳሪያ mime ያደረጋችሁት ነው የኢቦንጎን ዘፈን። እሱን ትውስታ ባጭሩ እስኪ እናንሳው።
እሱ እንዴት መሰለ፣ የሚገርም ነው። አሁን ለእኛ ራሳችን በቃ የተለየ ቦታ የምንሰጠው ስራችን ነው ብለን ነው የምናስበው። እሱና የድሬዳዋ የጎርፍ አደጋ special አዘጋገብ የተደረገ።
አዎ አዎ
ይሄኛው እንዴት እንደሆነ ልንገራችሁ። ሐዋሳ ላይ የፋሲካ በዓል ነው የሚመስለኝ። ቅድመ ዝግጅት ለማድረግ የተወሰነ ቡድን እንልካለን። ምክንያቱም እንትኖች ግብአቶች እንዲሰሩ assign እናደርግና ይሄዳሉ። ሄደዋል እና ለመዝናኛ የሚሆን የኛ ፕሮግራም በወንጀሉም ጊዜ በ case ኡም ጊዜ case ኡን በደንብ ድብን አድርጎ ጥንቅቅ አድርጎ ይሰራል። መዝናኛም ሲሆን ያው እንደምታውቁት የተሻለ መዝናኛ ሰርተን ነው የምንመጣው። ማለት የፖሊሱን ነገር እንተውና ወደ
አዎ
ወደ
መዝናኛው ነው
አዎ
መዝናኛ።
ጥልቅ ነው የምንለው ወደ መዝናኛው። ስለዚህ ያ ነገር ስላለ የ audience ኡም ጉዳይ እንደምታውቁት ነው፣ እናንተም ጨምሮ ማለት ነው። ሄዱ። የሄዱት ልጆች የሚሰጡን feedback ላይ በጣም ለህዝቡ የምናመጣው ልባችን የሚገባ ነገር አጣን። የተገኙት ነገሮች እንዲህ ድንቅ ሆነው እንግዲህ ለፕሮግራም ለበዓል ለሚሆኑ ነገሮች አልሆናሉ። የተለያዩ ሰዎች ናቸው ያመጡት። ሰው እንዴት እናዝናናበታለን እያልን እኛ የሚቀጥለው ቡድን እኔና ሰለሞን እና ሌላው ሰለሞን አምባቼ ጓደኛ
ሰለሞን አምባቸው።
አዎ አዎ አዎ
ተያይዘን የሚቀጥለው ቡድን ላይ ሄድን። እኛ የራሳችንን ነገር ስንፈልጓል። በአጭር ጊዜ ምንም ነገር አታመጭም። ረጅም ጊዜ ላይ የሆነ የምትሰሚው ያየሽው ሰው ሲያወራ የምትሰሚው ነገር ሲሆን ነው። እኛ ድንገት ነው የሄድነው። በዛ በአጭሩም ጊዜ የተሰበሰበው ነገር ላይ መነጋገር ጀመርንና ማታ ላይ በዓሉ እንደነገ ሊሆን ቀረጻው እንደነገ ልናከናውን ለመዝናናት ወጣን። በቃ እንጨናነቅም ብለን ወጣንና በጣም አሪፍ ቦታ አሳዩን። በጣም ትልቅ ትልቅ መዝናኛ ቦታ ነው። በ speaker በሞንታርቦ ነው ሙዚቃ የሚለቀቀው። እንደ አጋጣሚ እዛ enjoy እያደረግን ሞቅ ያለው ሙዚቃ ላይ የሚለቀቀው ደግሞ አዲስ የወጣው የስንታየው ኢቦንጎ ነው።
የቦንጎ ነው።
የቦንጎ።
አዎ አሁን ምንም አላሰብንም። በቃ ስንጫወት መደነስም ነፃነትም እየተሰማን እንትን ስንል መሀል ላይ ሰለሞን አምባቸው እንዲህ ለምንድን ነው ይሄን ሙዚቃ ለምንድን ነው መሰላችሁ mime የማናደርገው አለ።
እሺ
ሰለሞን ምክንያት አለው። እኔ drummer ነኝ። ያረጋል የሚባል ልጅ የኛ የጋዜጠኛ ባልደረባችን saxophonist ነው።
ሁለት
ሰለሞን ራሱ ክራሪስት ነው።
አዎ።
ለ bass ለ string መሳሪያዎች ቅርብ ነው። ማሙሽ ሙዚቀኛ ነው ታውቁታላችሁ። ማሙሽ አዳፍሬ። ቴዲ የሚባል ልጅ ክራር እንዲይዝ አደረግን። ኦርጋን መኮንን ጋርጦ አደረግን።
መኮንን ጋር
እነሱ ሙዚቀኞች አይደሉም፣ ግን ያው አንዳንዱ አይታይም። አሁን እሱ አሁን ኦርጋን ላይ ያስቀምጠሽው ምን እንደሚሰራ ዶይንካ ሲንካ ምንንካ የሚታወቅ ነገር የለም።
አይታይም።
ብቻ ያንን ተከትሎ የሚገርመው እዛ ሆነን ግን መሳሪያ ተከፋፈለ። ጠዋት በጠዋት ሄድን ወደ ሀይሌ ሪዞርት ነው ስራው ነበረው እንግዶች የጠራንበት ቦታ ሄደን ኦርኬስትሮች መሳሪያ ያዘጋጁት ነገር ስለነበረ rehearse አደረግን።
እሺ እሺ
ዲጄ ጠራን። ዲጄው ያን ሙዚቃ ይዞ backstage ከኛ ጋራ
ከፈተላችሁ።
አዎ
training እኔ ስቆጥርልህ ያው እንግዲህ እኔ drummer መሆኔም ስለጠቀመ የምር ነበር ነው የምጫወተው።
አዎ
By the way የእውነት ነው የምጫወተው።
አንተ የእውነት ነበር።
You know why በጣም እንደዛ perfect የሆነው ሙዚቃ ላይ ሙዚቃው እየተጫወተ ከ speaker የሚወጣልሽ ድምፅ አንቺ mime ላድርግ ብትይ ያስቸግራል። እኩል beat አይመጣም። ስለዚህ ያንን beat እኔ አብሬ እየሰራሁ ነው። በሱ ምክንያት rehearse ስናደርግ እኔ ስቆጥርልህ ከኔ ጋር ትገባለህ ዲጄውን 1 2 3 ሲል እሱም አብሮ ሙዚቃውን ይለቀዋል። Rehearse አደረግን፣ ሚስጥር አደረግነው። ህዝቡ ገባ። የክልሉ ሙዚቀኞች አሳዩ፣ በመዝናኛ ሁሉ ተላለፈ።
ያ
ልባችን ያልገባው ነገር ትልቅ ነገር ሊሆንልን የቻለው ነገር እንግዲህ አሁን ሁሉም ተዝናንቶ ከጨረሰ አሁን ደግሞ ሌላ ኦርኬስትራ በእንግድነት ይዘን መጥተናል ብዬ አስተዋወቅኩኝ።
የስ
ይሄ ሙዚቀኛ ነው፣ ይሄ ሙዚቀኛ group ነው መጥቶ አሁንም ያዝናናችሁ ብለን ሚስጥር አደረግነው። እኛ ወጣን። ያው እኔ ነኝ መድረክ ላይ ነበርኩት፣ ሌላው ውጭ ውጭ ስለነበረ አንዳንድ እያሉ ወደ መድረክ መጡ። ሰው ግራ እየገባው ይጠብቅ ጀመር።
ያ
ምንም አላልንም። Rehearse ስናደርግ አይተዋል። ግን ልክ ባንድ እንደሚጫወተው ነው። መጀመሪያ መሳሪያ እኮ አሰምተናል።
ቆንጆ የማይረሳ
ጀመርነው።
ማይረሳ በጣም
የበዓል ፕሮግራም ሆነ።
ጉደኛ ሆነ ሆነ ሆነ።
ግራ እስኪገባን ድረስ፣ ማለት እነዚህ ሰዎች ዜና አንባቢ ናቸው ሙዚቀኞች ናቸው እስከምንል ድረስ
በጣም
በጣም በሚገርም ሁኔታ
የሚገርም።
አዎ
እንደዛ ነው አጋጣሚው።
ያ
መቼስ የፖሊስ ፕሮግራም የወንጀል ዜና አንባቢ ሲባል ብዙ ጊዜ ነፍሱን ይማረው እና ግዛው ዳኜ ይታወሳል። እና ምናልባት ከግዛው ዳኜ ጋር አብሮ የመስራት አጋጣሚ ነበር ወይ?
እንደው እሱን በተመለከተ እንደው ትንሽ ትውስታ ካለ ብናስታውሰው ጥሩ ስለሆነ አንተን አግኝተን።
እውነት ነው።
ስላነሳሽው ራሱ በጣም በጣም አመሰግናለሁ። አብሮ መስራት አይደለም፣ እኔ አንዱም ወደዚህ ሙያ ልመጣ የቻልኩት እኔም እና ሌሎችም ግዛው ዳኘን አይተን ነው፣ የእሱን ፈለግ ተከትለን ነው። ባይገርማችሁ ሰፈራችን አንድ ነው።
ኧረ
ቤተሰቦቹ እሱም ሰፈሩ እናቱ ምናምኑ እዛው ናቸው። የኔም እናት አባቴ ጎረቤታሞች ናቸው። ያው በስራ ነው የተለያየ ቦታ የነበር ነው። እዛም ሆነን የነበረን credit ያውቃሉ። አንዳንድ ነገር የሚዲያ ነገርም ተጽፊ ስለነበረ ስንመጣ ነገሩም የቀለለን እነሱም ስለነበሩ ነው። እኔ እውነት ለመናገር ብዙዎቻችን ግዛው ዳኘን አይተን ነው፣ እሱን ለማን ጓግተን ነው ወደ ሙያው የገባ ነው። ስልጠና የሚያሰጠን፣ መንግስት ጋር እድሎችን የሚያመቻችልን፣ እኛም የራሳችን ነገር በትምህርት እንትን እያልን የመጣ ነው በሱ ነው። በጣም strong፣ ትልቅ ድምፅ ያለው ጠንካራ ሙያተኛ፣ gentle ኩርት ያለ ታውቁታላችሁ። ግዛው እስኪለየን ድረስ እንደተከበረ እንዳከበር ነው። ምንም ውልምጥ የለችም። ስራ ስራ ነው፣ black and white። በመዝናኛ ሰዓት ግን አፈር በልታመሽ ነው የምትለዩ ከግዛው ጋር።
እሺ፣ በጨዋታ።
አዎ፣ አዝናኝ ሰው ነው።
በጣም ይጫወታል።
አዎ።
አሁን የዛ የጨዋታ group ውስጥ ለመግባት ነው በጣም ምጥሪ እንጂ እዛ group ውስጥ ከገባሽ፣ እሱ boundary ውስጥ ከገባሽ በሳቅ ነው የምትፈነጂው። በጣም ጠንካራ ነው ስራ። እኛ እንደዚህ ቀጥ ያደረገን እሱ ነው። ዜና እየሰራን ዜና ካስጀመረን በኋላ የሬዲዮ ፕሮግራም ነው መጀመሪያ የተወሰነ ቡድን ይዞ ነው እሱ ነው ቴሌቪዥኑን እንዲመሰረት ያደረገው። እሱና ካሳሁን ብርሃኑ የሚባል አሜሪካ ያለን ጓደኛችን ጥናት ቀርቦ ለመንግስት የትኛውም ሀገር የፖሊስ ቴሌቪዥኖች አሉና በዛ ጥናት መሰረት ነው የተወሰኑ group ኦችን pick አድርጎን እሱ ቴሌቪዥን ያስጀመረው። እኔን፣ ሰለሞን አምባቸው፣ ሌሎች ሌሎች የኛ ጓደኞችን ይዞ ነው እንትን ያለው። ወደ ቴሌቪዥን የመጣ ነው። ልዩ አጋጣሚ አለ። ግዛው ታመመ፣ ታስታውሱ እንደሆነ ታመመና ወደ ውጭ ሀገር ሄደ። እስከዛ ጊዜ ድረስ screen የሚሰራው ግዛው ብቻውን ነበር። ማንም ሰው አልነበረም። እኛ back ነው እንትን ምን narration ኑን ነው የምንሰራው።
አሃ፣ የ screen ኡን የወንጀል ዜናዎች ግዛው ብቻ ነበር።
ግዛው ብቻ ነበር። እሱ ታሞ ወደ ውጭ ሀገር ሄደ። ከዛ በኋላ እንግዲህ እንደዚህ ከ screen ጀርባ ምስል እያለበሳችሁ ይሄድ ብሎ ትእዛዝ ሰጥቶን ሄደ።
እሺ
አሁን ስናየው ፕሮግራሙ በአንዴ ዘጭ አለ። እኔና ሰለሞን ለምንድን ነው ዜናውን የማንሰራው እኛ አሁን እሱ እንደሆነ የለም
Screen ላይ ወተን
እሺ
ብለን፣ ያውም አጉል ድፍረት እኮ ነው ግዛውን ደፍሮ እሱ የሰጠውን ትእዛዝ ጥሶ ወደዛ መውጣት። ግን ለሙያው ፍቅር አለን፣ እኛም ጉጉት አለን ቴሌቪዥን ላይ ለመታየት እና ስራውንም እንትን ለማለት። እዛም ያሉ ዳይሬክተሮች አሉ፣ አቶ ወርቅነህ የሚባሉ በጣም ትልቅ ሰው ያሰለጠኑን፣
ጋሽ ወርቅነህ።
ወርቅነህ ታስታውሻቸው እንደሆነ እሳቸው ስልጠና ሰጡን። ከዛ እኔ ገባሁ፣ አንተ ግባ አለኝ። እኔ ትንሽ ደፈርም ስለምል የመጀመሪያው ሳምንት ላይ በቃ እኔ እንድነግርሽ አልችልም።
እሺ።
በቃ በአራተኛ ክፍል ሆነሽ የምታጠኚው ግጥም የማይጠፋብሽ እድሜ ልክ አለ።
አዎ
ዜናውን ጥንቅቅ አድርጌ በጭንቅላቴ። ግዛው ቆይቶ ሲመጣ ድኖ ሲመጣ ጋሽ ወርቅነህ ያገኙትና አንተ ራስህን ተካህ እኮ አሉት።
አሃ
ሚስጥር ነው። እሳቸው ያው ተነግሮ formal በሆነ መንገድ የመጣን መስሏቸዋል።
አሃ እሺ
ስልጠናም ሲሰጡን ብሏል እያልን ነው እኛ የሰለጠን ነው ብሏል፣ ሰልጠናችሁ ስሩ ብሎናል እያልን ነው።
እሺ
ሰራን። ምንድን ነው ምናምን አላቸው። እቲ screen ላይ እንደው አንበሳ አንበሳ ልጆች አይደል እንዲያምጥተህ ገጭ ገጭ አረከው አሉት።
ወይ
አሃ ሰሩ፣ በጣም ጥሩ ጉድ ፈላ። ዝም ብሏቸው ሄደ። ምንም black and white እንትን አላለንም ምን አላለንም። መጨረሻ እኔ እንዳትሰሩ አልፈልግም አለ። ግን ብድግ ብላችሁ ብን ብላችሁ ስራ ላይ እንድትወጡም አልፈቅድም። ምክንያቱም ይሄ ክብር ያለው ቴሌቪዥን ነው፣ ሙያውም ክብር ያለው ነው። እውነትም screen ትልቅ ክብር አለው።
እውነት ነው።
አሁን ወርቅነህ ሲነግረኝ ስልጠና ወስዳችሁ ጥሩ ስራ ሰራችሁ አየኋቸዋል። አስወጥቶ አያቸው ስራዎቹን ሁሉ አየ። ከዚህ በኋላ እኔንም ታሳልፉኛላችሁ፣ በተራ ነው የምንሰራው። ጎሽ አይልሽም ግዛው፣ ስራውን ትቀጥላላችሁ። Black and white ይቺ ነች። ከዛ በኋላ የለም
ብዙ ማድነቅ የለም።
ለምን ብቁ እንድትሆኑ።
የለም ምሰራ ከሆነ
የምትሰራ ከሆነ ዝም ይልሃል። ያ ማለት እኮ ወደ መስመር ያስገባል።
አዎ
ጥፋት ካለ ይቆጣሃል።
ከዛ በኋላ ግን
አዎ። ኮማንደር በጣም ሸጋ ጨዋታ ነው በእውነት አንተን ማየት ከአንተ ጋር መጫወት ለእኛም ለተመልካቾችም ክብር ነው። ምክንያት ትላንት ማንሳት ወግ ስለሆነ ሸጋ ስለሆነ፣ እስኪ ወደ በዓል ደግሞ እንመለስ። የበዓል ሰሞን ነውና ያንተ የግል ትውስታዎች ከቤተሰብ ጋር ከስራ ባልደረባ ጋር እንዲህ ያለ የግል ትውስታ ምን ይመስላል በዓል ላይ?
በዓል ላይ እውነት ለመናገር እንዲሁ የሚበልጠው እኛ በዓል ላይ ስራ ላይ ነን። ታስታውሳላችሁ፣ የበዓል ስራ ሲሰራ በተለይ የዕለት ሁለት የማይገጥመው እኛ በተለይ ፋሲካ ምናምን ምናምን ሲሆን ነው የሚመቸው በዓሉ እንትን የሚለው። በዓሉ ደረሰ ከተባለበት ጊዜ ጀምሮ እኛ ሩጫ ላይ ነን። ለእኛ ያልተመቸንን ተመካክረን በጋራ ነው ስራችን። ተመካክረን ውይይት አድርገንበት ይሄ ይመጥናል ወይ አሁን እንደ መደገስ በለው ለህዝብ የምትሰጠው ነገር እንደዛ ተጠንቃችሁ ስለምትሰሩ እኮ ነው ኢቢኤስ እንደዚህ እንደ ልብ ማንም ሰው ኢቢኤስ ብሎ ሊመርጠው የቻለው።
አዎ እውነት ነው።
እኛ ከልብ ነው የምናገረው። እንደዛ አይነት ነገር አድርገን ተፈታትነን ነው ስራ ወደ አየር ይዘን የምንመጣው። እና በዓል ብዙ ጊዜ 9 ሰዓት 11 ሰዓት የምንገባበት ጊዜ እኮ አለ።
ያ
Most probably አሁን ከሙያው በኋላ አሁን እንግዲህ ወደ መጨረሻው ሙያውን የሚያግዙን ሰዎች ሲመጡ ነው በዓል ድምቅ ብለን ለካ እንደዚህ ይጣፍጣል እንዴ ማለት የጀመርነው።
አዎ እውነት ነው። እዚህ ሙያ ላይ ስትሆን እንግዲህ ስራህን የምታስቀድም ከሆነ ቤተሰብም ይለምደዋል ብዬ አስባለሁ።
እውነት ነው፣ እውነት ነው።
እንግዲህ ልትኖርም ላትኖርም ትችላለህ፣ ቤተሰብም ይለምደዋል። ግን ስለ ፖሊስ ስለ ወንጀል ዜናዎች ስናስብ አሁን ሁሉንም ነገር የመስማት ወዲያው የመስማት እድል አለ። አንድ አማራጭ ብቻ አይደለም ያለን እንደ በፊቱ እና ከዚህ በፊት እንደዚህ አይነት ወንጀል እኛ ሀገር እንዲህ ተፈጽሞ ያውቃል እስክንል ድረስ ብዙ ዘግናኝ ነገሮች እንሰማለን። ያኔም ግን እንሰማ ነበረ። አሁን አንተ እዛ ቦታ ላይ ስላለህ የወንጀል ድርጊቶች ያኔና አሁን፣ ያኔ ብዙ ነበር፣ አሁን ቀንሷል፣ አሁን ብዙ ነው፣ ያኔ ያልነበረ ማለት እንችላለን?
ጠጊ ይሄ ነገር አንጻራዊ ነው። ቴክኖሎጂ እድገትን እንደሚያመጣው ዘመን ወንጀልንም እንደዛው እያረቀቀው ነው የሚሄደው። ነገር ግን ወንጀሎች በየትኛውም ጊዜ እንደ ዘመኑ እየረቀቁ እያደጉ ይሄዳሉ። የብዛታቸው ነገር ግን እኛ በእኛ በምንሰራበት ጊዜ ብዙ ሰው ይለን ነበር፣ እናንተ ፕሮግራም መስራት ከጀመራችሁ በኋላ ወንጀል በዛ ይሉ ነበር። ወንጀሉ አይደለም የበዛው፣ የሚዲያ access ኡ አልነበረም። ወደ ሚዲያ የመምጣቱን ነገር ነው እኛ ያመጣነው። ወንጀሉ እኮ ከዛም በላይ ወደ ሚዲያ ሳይመጣ ብዙ ወንጀል ተፈጽሟል። በዛች አቅም መጥቶ ለአየር የሚበቃበት እድል ባለማግኘቱ።
ያውም ከብዙ ተመርጦ።
ነገር ግን ይጨምራል። Population ኑ ከጨመረ እኮ ወንጀሉ ይጨምራል። ፈጻሚውም የዛን ያህል ብዛት ስላለው።
የፖሊስ ኦርኬስትራ በጣም ትልቅ ስም ያለው ነው። በግርማዊ ቀዳማዊ ኃይለሥላሴ ዘመነ መንግስትም ያን እንሰማለን አይደል? ጳጉሜ 5 የእንቁጣጣሽ ዋዜማ ጊዜ ሁልጊዜም ውድድር።
አዲስ ዓመት አዲስ ዓመት አዎ አዲስ ዓመት ላይ
አዎ ጳጉሜ 5 ወይም አንዳንዴ ነው 6 የምትሆነው፣ ብቻ በዋዜማው ውድድር የፖሊስ ኦርኬስትራ እንዲያ ይወዳደር ነበር። ትንሽ እስኪ ወደ ኦርኬስትራው እንመለስ፣ እዛው ሙዚቃ ውስጥም ስላለ ስለነበርክ።
አዎ በየዓመቱ አዲስ ዓመት ላይ አይደለም ሙዚቀኞቹ የየሙዚቃዎቹ ባለቤቶች ኃላፊዎች ሁሉ በጣም eager ሆነው ነው የሚጠብቁት።
አዎ
የፖሊስ ሙዚቃ ክፍል የማይወጣለት በጀት የለም ያ ጊዜ ሲመጣ። ምክንያቱም በጣም ተዘጋጅቶ ብሔራዊ ቲያትር አለ፣ ሀገር ፍቅር አለ፣ ምድር ጦር አለ፣ ክቡር ዘበኛ አለ፣ ፖሊስ አለ።
አዎ
ተከፋፍለው በአንድ stage አይሆኑም። ግማሹ ሀገር ፍቅር፣ ግማሹ ብሔራዊ ነው እና ጠንከር ያሉት ተብሎ ብሔራዊ ነው የሚሰሩት በአብዛኛው። ልክ አዲስ ዓመት ሲመጣ ዘፋኝ ሁሉ ይቀየራል፣ ልብስ ሁሉ ይቀየራል፣ አመጋገብ ሁሉ ይቀየራል። እውነቴን ነው።
እሺ
Competition ነው። አሁን እኛ ጋር ያሉ በጣም ትልቅ ጀነራሎች ምናምኖች ኮሎኔሎች ናቸው ቃል በቃል የሚከተሉ። ይሄ በቅብብሎች እንትና ይሄን አስፈጽም እንደዚህ። አሁን ዞር ብለሽ የማታዩ ነገሮች ሁሉ አሉ። አሁን ያለበትን ደረጃ ብታይ ያሳዝናል። በዛ ዘመን ውስጥ ያለፈ ባንድ ነው ወይ? ሲምፎኒ ኦርኬስትራ እኮ በአፍሪካ አልነበረም። ለመጀመሪያ ጊዜ ብዙ ይሄ quartet የሆነው ትልቁ ባንድ የፖሊስ ሙዚቃና ቲያትር ክፍል ነው የነበረው።
አዎ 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 wow
በ viol በ string እንትኖች ትልቅ ባንድ የነበረው እና ትዘጋጃለሽ።
wow
ዘፋኝ አሁን ጋሽ ተስፋዬ አበበ ብዙ ጊዜ ሲተርኩ ሰምታችሁ እንደሆነ ዘፋኝ ሁሉ ማስኮብለል አለ።
ማስኮብለላ
አሃ ከአንዱ ባንድ
ከአንዱ
አዎ ከሌላው ለተከበረው የፖሊስ ኦርኬስትራ በጣም በጣም
አዎ
የዜና አንባቢነት ነገር እኔ ጡረታ የሚወጣበት አይመስለኝም አንዳንዴ። እንዲያውም እድሜ እየገፋ በሄደ ቁጥር ሰው ሲያይ እምነቱን ይጨምራል ብዬ ነው የማስበው። እና ኮማንደር አሁን እንግዲህ ከቅርብ ከተወሰኑ ዓመታት ወዲህ አናይህም። ስራ አቁመህ ነው ወይስ አሁን ያለህበትን ሁኔታ እንደው ባጭሩ?
እንግዲህ ይሄ ህዝቡ የሚያውቀው ይመስለኛል። ከስራው ላይ ገለል ያልኩት በጤናዬ ምክንያት ነው። ከፍተኛ የጤና እክል አጋጥሞኝ ነበር፣ በደንብ ይታወቃል። ሁለቱ ኩላሊቶቼ fail አድርገው ስለነበረ በጣም ከፍተኛ የጤና ችግር ላይ ነበርኩ። Almost ለአንድ ዓመት ያህል dialysis አድርግ ነበር። በትንሽ ወንድሜ ስጦታ ነው ኩላሊት transplant አድርጌ almost ረጅም ዓመት በኋላ ወደ ስራው መመለስ የቻልኩት። አሁን የራሴ ሚዲያዎች አሉኝ። ሸገር ላይ ከፖሊስ ማህደር የሚል ፕሮግራም አለኝ። ከራሳችን ፕሮግራሞች ጋርም አብረን እንሰራለን። የቅርብ ግልጋሎት እየተሰጣጠን ያለ ነው። በዚህ ምክንያት ነው ረጅም ጊዜ ያልነበርኩት። ከሀገርም ወጥቼ ቆይቼ ነው የመጣሁት። ወደ አሜሪካም ነበርኩኝ። እንደዛ እንደዛ አይነት ነገር እንትን አሉ። በዚህ ምክንያት ነው እንጂ ከሙያው አልራቅኩም። ነገም ተነገ ወዲያም አለሁ ብዬ አስባለሁ።
እንደው ገና የስጦታ በዓል ነው፣ የመሰጣጣት በዓል ነው እና የወንድምህን ስም ጠርተህ በዚህ አጋጣሚ እንድታመሰግነው እንኳን አደረሳችሁ የምትለው ካለ።
አዎ፣ በጣም። አዎ።
አዎ፣ እሱም ብቻ አይደለም፣ ብዙዎቹንም እንግዲህ ማመስገን ካለብኝ ብዙዎቹንም ባመሰግናቸው ለሕይወቴ ምክንያት ናቸው። ከፈጣሪ በታች ምክንያት የሆኑ ብዙዎች ናቸውና ከእግዚአብሔር በታች አንደኛ እሱ ነው። ህይወቱን ነው የሰጠኝ። ሊሞት እኮ ይችላል። ህይወት መስጠት ማለት ነው። አካልን መስጠት ለእኔ ለባለቤቱ ነው ምን ያህል ዋጋ እንዳለው የሚታወቀውና ስድስተኛ ታናሽ ነው። በጣም የሚገርማችሁ ውጪ ለመሄድ የነበረን እንትን እኔ በታመምኩ ጊዜ አገር ሳር ምድሩ ነው ለእኔ የተሰለፈው ማለት ይችላሉ።
አዎ።
ከክፍለ ሀገር ሁለት ሶስት ሰዎች ናቸው ወጣቶች መጥተው ኩላሊት ሊሰጡኝ፣ በጣም እንግዲህ በሙያው ስለሚያቆኝ ብቻ አንተ ከምትሞት ብለው መጥተው እንደዛ አይነት ነገር ሁሉ ቃል ገብተው አንዱንም ስራ የማስያዝ እንዲቀርብ የማድረግ ዘመድ የመሆን ግን ማለት በተፈጥሮ የራስ ሰው እንትንህ ጂን የተፈጥሮ ነገርህ ቅርብ ከሆነ family ነው መሰጠት ያለበት የሚል ስለነበረ እሱ እግዚአብሔር የባረከው ልጅ ነው፣ ሊሰጠኝ ፈቃደኛ ሆነ።
አዎ።
መጀመሪያ እሸቱ ሙሉጌታ ይባላል።
ማን ይባላል ስሙ? እሸቱ ሙሉጌታ። አዎ፣ እንኳን አደረሰ።
በዚህ ሰዓት ያው ቁጭ ብሎ እያየኝ ነው እና እሱን የሰጠኝ።
እሸቱ እንኳን አደረሰ።
እስኪ እናንተም አመስግኑልኝ፣ በእውነት በእውነት በጭብጨባ አመስግኑልኝ።
አዎ፣ እውነት ነው። ገና የስጦታ በዓል ነው።
አዎ ታላቅ ስጦታ ነው እና ውጭ የመሄዱ ነገር ትንሽ እሱ ሕፃን ልጅ ነበረውና በዛ ጊዜ ከኔ ጋር ለመሄድ በጣም ችግር፣ እናቱ የህፃኑ ልጅ እናቱ የለችም፣ እሱ ብቻውን ነው ይዞት ያለው። ህፃኑ ልጁ ጥሎ ከኔ ጋር መሄድ አይታወቅም። Critical የሆነ ነገር ነው ስራው። እዛ ሄዶ የሚያጋጥመው ነገር አይታወቅም። እኔ ለዳን ብዬ ወንድሜ ይሙት አልልም፣ አልቻልንም። የሁለታችንም ውሳኔ ነው፣ አልተቻለም። እዚሁ በቃ አንዱ ሲመረመር ቤተሰቦች ሁሉም ፈቃደኞች ናቸው፣ እድሜና ጤና ይስጣቸው። ግን አንዳንዴ ደግሞ እንደዚህ ምርመራ ስታደርግ የሚታዩ ነገሮች አሉ።
አዎ።
የሰው ችግር አይ አንተ እንዲህ አይነት ምልክት አለብህ፣ አንቺ እንዲህ አይነት ምልክት አለብሽ እየተባለ እንትን አለ እንጂ ብዙ ነበር ለእኔ ባዳ ጨምሮ ማለት ነው። ውጭ መሄድ አልቻልንም። አንድ ዓመት ያህል dialysis ለማድረግ ተገደድኩኝ። የሚገርመው ነገር እንግዲህ ትልልቅ ደግሞ ትላልቅ ሰዎች አሁን እንደነ አቶ ከተማ ከበደ የሚባሉ ታላቅ ሰዎች ፕሮጀክት ሰርታችሁ አምጡና ሚሊዮን ስለምን አይሆንም እኔ ልከዋለሁ አሉ። የእኔ የጋዜጠኞች ትልልቅ ጋዜጠኞች ጓደኞቻችን እነ ሰራዊት፣ ሳምሶን ማሞ፣ ሽመልስ በቀለ፣ ሰለሞን አምባቸው ሁሉም ጋዜጠኞች ኮሚቴ አቋቁመው ለእኔ እርዳታ እንትን ሊሉ ሲሉ እሱ ነው እርዳታ ተውና እኔ ልከዋለሁ ብሎ አለ። እንግዲህ ያው ኩላሊቱ ስላልተገኘ እዚሁ ቆየን። አንድ ዓመት ከምናምን ከሄድን በኋላ እግዚአብሔር ሲረዳኝ ከሚችጋን ዩኒቨርሲቲ 30 ዓመት የሰራ ፕሮፌሰር ነው ኢትዮጵያ መጣ። የኩላሊት ንቅለ ተከላ ሕክምና center ጳውሎስ ላይ ተቋቋመ። መንግስትንም እድሜና ጤና ይስጠው የጤና ጥበቃዎችንም ያንን ስላደረጉ ብዙ ህዝብ ነው እየዳነበት ያለው። በአሁኑ ጊዜ በጣም populated ሆኗል። ታውቃላችሁ የኩላሊት ችግር ኢትዮጵያ ላይ በመኖሩ ብዙ ሰው እየተረፈ ነው ያለውና እዛ እድሉን አገኘው።
በጣም።
ከወንድሜ ጋር ገባሁ፣ transplant አደረኩ፣ ዳንኩኝ። እሱ በአራተኛውና አምስተኛው ቀን ወጥቶ ስራውን ጀመረ። እኔ የተወሰነች ቀን treat መደረግ ስላለብኝ ትናንት እስከ ዛሬ ቁርቋሪ ሳይኖረኝ 8 ዓመት አልፎኛል።
እግዚአብሔር ይመስገን።
በጣም።
እግዚአብሔር የተመሰገነ ይሁን እና በዚህ አጋጣሚ እንግዲህ እሱ አለ፣ ሚስት ያለች ትልቁ ባለ ድርሻ ደግሞ እሷ፣ የእሷን ውለታ በቃል መግለጽ አይቻልም፣ ከባድ ነው።
ኦ በጣም።
በዛ በመከራ ጊዜ የቻለችው ነገር ብዙ ነው።
ልጆቼ እንደዛው ያልተሯሯጠችበት ቦታ የለም። ያው እንግዲህ ግድ ነው እንትኑ ሕክምናው ሰውን ያሯሩጣል። የራስ የሆነ ሰው ደግሞ እንደዚህ አይነት በህይወቴ እኔ ምንም ህመም አልነበረኝም። ይህም እንዴት አጋጣሚ ነው የመጣው። እኔ ስፖርት ስራ ነው የኖርኩት ገጠመ። ግን ብዙ ብዙ ተዘርዝሮ የሚያልቅ ነገር አድርጋ ህይወቴን ከፈጣሪ በታች ከወንድሜ ጋር ያተረፈችኝ እሷ ነች እና እሷንም አመስግኑልኝ።
ማን ትባላለች?
በጣም ነው።
ማን ትባላለች?
ኢንስፔክተር ፈለገች አሶሬ ትባላለች።
ኦ ተመሳሳይ ሙያ ላይ ናቸው ያላችሁት። አዎ ኢንስፔክተር
ተመሳሳይ ሙያ ነው። By the way ሙዚቀኛ ሆነና ያገባኋት
እውነት። ኦ
እዛው ገና ልጅ ስለነበረች ወደ ሌላ ሳትሄጂ ወደዚህ ጎራ ጎራ።
ወደዚህ ጠጋ በይ።
አዎ እንደዛ ልጆቼ፣ ጓደኞቼ፣ ማህበርተኞች አብሮ መርካቶ አካባቢ ያሉ ልጆች አሉ።
መልካም
ማህበርተኞቼ የመጀመሪያ እንዲያውም የደረሱልኝ እነሱ ናቸው። ፈጣኖች ናቸው። የሆነ ነገር አድርገው ሆስፒታል ያስገቡኝ መስሪያ ቤት process እስኪደረግ ድረስ ማለት ነው። በውጭ ያሉ በአሜሪካ ያሉ ጓደኞቼ የፖሊስ ሙዚቀኞች የነበሩ ብዙ ብዙ ልጆች አሉ። ብዙ ውቢት የምትባል አብይ የሚባል ስፖርተኞች፣ ጋዜጠኞች ብቻ ከዓለም ላይ ነው ሁሉ ርብርቡ። የጤና ሰዎች፣ የኢትዮጵያ ሕዝብ እያንዳንዱ ማንን ከማንም መለየት አይቻልም እና ብዙዎቹ ተሯሩጠውልኝ ነው ጤናዬን ያገኘሁት።
አዎ
ህዝብ የኢትዮጵያ ሕዝብ የተለየ የተለየ ነው ያደረገኝ።
አዎ፣ ይሄ ቀላል ነገር አይደለም።
በጣም
ሁለተኛ እድል እንደማለት
መስሪያ ቤቴ አዎ
በጣም በጣም
ነው።
መስሪያ ቤቴ ፖሊስ፣ ፌዴራል፣ ሁሉም ብቻ እንግዲህ በዚህ አጋጣሚ ሁላችሁንም መጥቀስ ባለመቻሌ እኔ አልተጠራውም አትበሉኝና ባላችሁበት ለሁላችሁም ጤናና እድሜ ይስጥልኝ።
አሜን።
አመሰግናለሁ።
ያ ከኮማንደር ጋር እንግዲህ ሸጋ ጊዜ ነው ያሳለፍነው። የጤናውን ሁኔታ፣ የባህል ሁኔታ፣ የሙያውን ሁኔታ፣ የትዳር እንዲሁም ደግሞ የገጠመኞቹን አጅበን ይኸው በበዓል ዋዜማ ልዩ እንግዳ አድርገነዋል። በእውነት በጣም ክብር ነው የሚሰማን። አሁንም አምላክ እድሜን ከጤና እንዲቸርህ እንመኝልሃለን። የቅዳሜ ከሰዓት የገና ዋዜማ ልዩ እንግዳችን ኮማንደር
አመሰግናለሁ።
እናመሰግናለን።
እናመሰግናለን በጣም።
እኔም አመሰግናለሁ።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።